ለውጡ ከህዝብ የመጣ ነው። ህዝብ ስርዓቱ እንደ ድሮ መቀጠል አልቻለም። የዛሬ 9 ወር ዳግማዊ ኦሮማይ ብዬ ስጽፍም ያልኩት ይሄን ነው። ኦሮማይ የሚለውን ከበዓሉ ግርማ ነው የወሰድኩት፣ ተናግሬያለሁ። ግን ይሄ ስርዓት አንድ ሁለት ሶስት ምክንያት ሊቀጥል አይችልም። ጥልቅ ታድሶ ሳይሆን ጥልቅ አብዮት የሚጠይቅ ነው፣ ጥልቅ ለውጥ የሚጠይቅ ነው የሚል ሀሳብ ነው ያለኝ። የሆነውም ይሄ ነው። በውስጥ ትንቅንቅ መጣ። በተለይ የሁለቱ የብሔር ድርጅቶች የቀድሞ ኦፒዲዮና ብአዴን በቃን ነው ያሉት። ማዕከላዊ የሆነው ህወሓት decentered ሆነ፣ ተገፈተረ። ይሄ ለውጥ ነው። በሁለተኛ ደረጃ የድሮ ፖለቲካና የአሁኑ ፖለቲካ ትንቅንቅ ላይ ነው ያሉት። አሁን እኮ ዝም ብሎ የብሔር የታጠቀና ያልታጠቀ ብቻ አይደለም፣ የአመለካከም ዶክተር አብይ የያዘው አዲስ የፖለቲካ አመለካከት፣ አዲስ የፖለቲካ አካሄድ ከድሮ የፖለቲካ አካሄድ ጋር ትንቅንቅ ላይ ነው ያለው። ተቃዋሚ ፓርቲ የሚባሉት ውስጥም እኮ የድሮ የፖለቲካ መንገድ የሚከተሉ ጎበዞች አሉ። የኢትዮጵያ ሕዝብ ተለውጧል። አሁን በተለይ በዚህ 10 ዓመት ትልቅ ለውጥ አለ። So ትንቅንቁ በሀሳብ ደረጃም the old and new ብለን ልንከፋፍለው እንችላለን። ለውጥ አለ ወይ? ግጥም ያለ ለውጥ ነው እየተካሄደ ያለው፣ ምንም ነገር የለውም። ህግ ተጠቀሰ። ህጉን ሪፎርም የሚያደርጉ በህጉ ዙሪያ የህግ ምሁራን ተሰብስበው ቀን ከሌሊት እየሰሩ ነው ለማሻሻል። ሰውየው በየቦታ ያስገቧቸው በምርጫ ቦርድም ትልቅ ስራ እየተሰራ ነው። ገና ሪፎርም ላይ ነው ያለው። ህጉን ካደስክ ምርጫ ቦርዱን ታድሳለህ። ሰራዊቱን በሚመለከት ትልቅ major reform ለማካሄድ ስራ እየተሰራ ነው። ግን ጊዜ ይጠይቃል ትንሽ፣ right? እና በአንድ ጊዜ መረጋጋትና 27 ዓመት የተዘረጋ ስርዓት፣ 27 ዓመት structure ኡን በደንብ ያቆመ ስርዓት፣ በብዙ ቢሊዮን ብሮች የሰበሰበ የፖለቲካ ኃይል ጋር ነው አሁን ግጥሚያው። እና እዚህ እና እዛ ገመድ መሳብ ይቻላል። እዚህ እና እዛ አንዳንድ ነገሮች ይኖራሉ። እና ሁልጊዜ politically የወሊድ period የሚባል አለ። ወደ ጽንስ እየሄድን ገና ልጁ አልተወለደም፣ ግን ህመም አለ። ጊዜው ደርሷል። Transitional period ማለት ያ ነው። አሮጌው ጨርሶ አልቆለት አዲሱ ደግሞ ጨርሶ መጥቶ በእግሩ ያልቆመበት period ላይ ነው ያለነው።
ለዚህ ይመስለኛል እኮ ሽግግር ነው፣ ሙሉ ለሙሉ ለውጥ አይደለም የሚል ሀሳብ የሚያመጣ።
ሽግግሩ ለውጥ የያዘ እኮ ነው። ይሄ semantic የሆነ እንትን አይደለም እኮ የምልህ። ትላንትና የኢትዮጵያን ህይወት፣ የኢትዮጵያን የ political life ሲወስኑ የነበሩ ሰዎች አንድ region አሁን ካፌ እየጠጡ ቁጭ ብለዋል። ይህ ለውጥ ነው፣ እነግርሃለሁ። ገባ ኢህአዴግ እንደገባ አንድ ከኦነግ ጋራ አንድ ስምምነት ለመድረስ የመቀሌ accord ነው የተባለው። ልንገርህ፣ ልክ የአዲስ አበባ accord እንደሚባለው power ያለበት ቦታ ነው ሁልጊዜ ስምምነትና ሽምግልና የሚካሄደው። እዛ የሚካሄድ አለ። አሁን ስለ አዲስ አበባ accord ነው ማውራት የምንችለው በየትም መልኩ፣ no more የመቀሌ accord ነው እና ለውጥ አለ። እዚህና እዛ የሚፈነዱ ነገሮች አሉ፣ ገና ወደፊትም ይፈነዳሉ። ግን ጥሩ ሁኔታ ላይ ነው ያለነው የሚል ነው።